ቦርሽ ሂጂ፣ ቦርሽ ሂጂ።
አዎ አዎ አዎ። እናንተም እኮ ዘገያችሁ እኮ እ? አይ ችግር የለውም። አይ እመጣለሁ፣ እወጣለሁ አሁን። አዎ አዎ። አረ ምንም ችግር የለውም። አዎ አዎ። እሺ እሺ እሺ። የኔ ቆንጆ እናትሽ ታስተካክልሽ። አዎ።
ነይ ነይ ዳጊ።
እሺ እሺ እሺ።
ምንድን ነው እንደዚህ ፀጉርሽ የተበታተነ? መቼስ በዚህ ሁኔታ ካላረፈድን ተአምር ነው። እሺ እስኪ ነይ ነይ፣ ቁጭ በይ፣ ነይ ቁርስ። ዳጊ ቶሎ ቶሎ በይ፣ ሰዓት እየረፈደ ነው። ዳጊ ቶሎ ቶሎ በይ፣ ሰዓት እየረፈደ ነው። በቃ ዳጊ ሰዓት እየረፈደ ነው። ቶሎ በይ። ቦርሳሽን ያዥ። እሺ። ቡና አልሻቸው? እንዴት እንደሚቀርብሽ
ነግሬያቸው ልመገብ ይችላል። ምን ላምጣልሽ?
ቡና ነው።
ይቅርታ ፋሲል፣ ለቢ ከትምህርት ቤት መውጫ ሰዓቷ ደርሷል።
ወይኔ ጉዴ፣ ሰዓቱ እንዴት ነው የሚሮጠው? በቃ የቀረውን አንቺ ጨርሺው፣ እሺ?
ፋሲ ቁልፍሽን።
ይቅርታ ልጄ፣ ስላረፈድኩኝ በጣም ይቅርታ። የኔ ማር፣ ልሂድ እሺ?
ወይዘሮ ፋሲካ፣ አንድ ጊዜ መነጋገር እንችላለን?
እንችላለን።
ዳጊ ውጪ ትጫወች ትጠብቂናለሽ? ወይዘሮ ፋሲካ፣ ስለ ዳጊ ጉዳይ ላናግርሽ ነው እስካሁን የጠበቅኩሽ። ያው እንደ መምህርነቴ የተማሪዎችን ባህሪ መከታተል ግዴታዬ ነው። በዚህ ጊዜ አሁን ደግሞ ስለ ዳጊ እያየኋቸው ያሏቸው ነገሮች ጥሩ አይደሉም። አርፍዳ ነው የምትመጣው። ወደ ቤትም ስትወስዷት በጣም ዘግይታችሁ ነው የምትወስዷት። ሌሎች መምህሮችም የቤት ስራም እየሰራች እንዳልሆነ ነው የሚነግሩኝ።
በጣም ይቅርታ። እኔም ያው ትንሽ ስራ ስለበዛብኝ ነው እንጂ ያለውን ነገር ለማስተካከል እሞክራለሁ።
የቤት ስራ ለመስራት ማርፈድም አይደለም። ከዛም በተጨማሪ ደግሞ participation ኗ በጣም ቀንሷል። የባህሪ የስነ ምግባር ጉድለትም እያየንባት ነው።
ስነ ምግባር ማለት ምን ማለት ነው? አልገባኝም።
ያው ለአስተማሪዎቿ እየታዘዘች አይደለም። እንደገና ደግሞ ተማሪዎችን ትሳደባለች። ያለው ነገር ብቻ ከአቅም በላይ የሆነ ነገር ነው።
የሚገርምሽ ይህን ነገር እኔም አባቷም ልብ አላለውም። ምን ማድረግ እንዳለብኝ አላውቅም፣ ግን ከዚህ በኋላ ለማስተካከል እሞክራለሁ።
ወይዘሮ ፋሲካ፣ ይሄ በጣም serious የሆነ ጉዳይ ነው። ትምህርት ቤታችን ደግሞ ለስነ ምግባር ምን ያህል ቦታ እንዳለው ታውቂያለሽ።
እናም በጣም የቤተሰብ ክትትል እንደሚያስፈልጋት ነው በጣም እያየን ያለነው። ስለዚህ እንደ መጨረሻው ማስጠንቀቂያ ነው እየነገርኩሽ ያለሁት ይሄን ነገር።
እንደዚህ አይነት ነገር ስለ ልጅሽ ሲነገርሽ በጣም ነው የሚያስጨንቀው።
አዎ፣ ግን የልጆች አእምሮ ቶሎ ይቀበላል። አእምሯ ላይ መስራት ነው ዋናው ነገር። እንግዲህ ይሄ ለእናንተ ነው።
ዳጊ፣ ለምንድን ነው የምትሳደቢው? ለምንድን ነው ከተማሪዎች ጋር የምትጣዪው? ዳግም፣ አንቺን አይደል እንዴ የማናገረው? ለምንድን ነው አስተማሪ ማትታዘዢው?
ምንድን ነው?
አንብበው፣ ላንተ ነው።
ምንድን ነው ይሄ? ከመቼ ወዲህ ነው እንደዚህ አይነት ባህሪ ያመጣሽው? አንቺን እኮ ነው የምናገረው።
እሷ ምን አውቃ ነው መልስ የምንሰጠ? ይልቁን እሷን ማፋጠጡ ተገቢ ላይሆን ይችላል።
ምን እያወራሽ ነው ያለሽው? በትምህርቷ ስለሰነፈችና ስርዓት ስላጣች መሰለኝ ይሄ ደብዳቤ እኛ ጋር የተላከው።
እኔ ለማለት የፈለኩት መጀመሪያ ስርዓት ምን መሆኑ እንዴት ልታቅ ትችላለች? መቼ ነው እኔ እናንተ ስነ ስርዓት ያስተማርናት?
ቆይ ምንድን ነው የምታወሪው?
ዛሬ ከአስተማሪዋ ጋር እያወራን ነበረ። የወላጅ እንክብካቤና ክትትል እንደሚጎላት ነው የነገረችን። ግርማ፣ ይቺን ልጅ እኔ እናንተ ችላ ብለናታል።
ምን ማለት ነው ቸልተኝነት ማለት?
ምን ለማለት እንደፈለኩ ታውቃለህ። እንደማንከታተላት ነው የተነገረን።
ምን ያክል የስራ ጫና እንዳለብኝ ታውቂያለሽ አይደለም? እንዴት አይነት አነጋገር ነው የምትናገሪ?
ግርማ፣ እኔም እኮ ቢሆን busy ነኝ። Busy ነኝ ብዬ ግን ልጄን አልተኳትም።
አይ busy ነኝ አልሽ? ቆይ አንቺ ስራ ለዚህ ቤት ምን የፈየደው ነገር አለ? እስኪ ንገሪኝ።
ምን ማለት ነው?
እኔ ያፈራሁት ሀብት፣ ቤት፣ ንብረት፣ ገንዘብ አንቺን እንደፈለገ አንደላቆ ያኖርሻል። የቤት እመቤት ሆነሽ ቤትሽንና ልጅሽን ብትንከባከብ ይሻላል። ይሄ ውጭ ውጭ ማለቱ እኔ ብዙም አልወደድኩትም።
እኔ የተማርኩት የቤት እመቤት ለመሆን አይደለም። ወሬ አታስቀይር። እያወራሁት ያለው ስለ ልጃችን ዲሲፕሊን ጉዳይ ነው። እቺ ልጅ የወላጅ እንክብካቤ ያስፈልጋታል። እንዲሁም ልንገር አይደለ፣ ለእኔም የባል ፍቅር ለእሷም የአባት ፍቅር እስኪጠፋብን ድረስ ስራ ስራ እያልክ የምትወጣው ነገር አለ። እኔን ተወኝ፣ ልጅ እንኳን አታሳዝንን።
ለአንቺና ለልጄ መሰለኝ ይህን ያክል የምለፋው። ለቤተሰቦቼ ምቾት ነው እየተጨነኩ ያለሁት ቢገባሽ።
ዳጊ፣ ቶሎ ወደ መኝታ ቤት ሂጂ። እንግዲህ ለአንተ መስሎ ሊሆን ይችላል፣ ለእኛ ግን አልተመቸንም። ለወራት ከህይወታችን እየጠፋ ስጦታ ይዞ መምጣት አይደለም ለእኛ የሚጠቅመን። እኛ የጊዜ እንጂ የስጦታ ጥማት የለብንም።
እንግዲህ ካነሳሽው አይቀር ነገ ወደ ደቡብ ኮሪያ እሄዳለሁ ዕቃ ለማስጫን። ብዙም አልቆይም፣ ቶሎ እመለሳለሁ።
አንቺ ግቢ ያላልኩሽም ነበረ?
Dad፣ ስጦታ ታመጣልኛለህ?
የኔ ቆንጆ አመጣልሻለሁ። ትምህርትሽን ግን ጎበዝ ሆነሽ ተማሪ እሺ? እሺ የኔ ቆንጆ።
መቼ?
ይቅርታ ካልተሳሳትኩኝ አንቺ ነሽ መሰለኝ የደወልሽልኝ። አስጠኝ ነኝ።
Okay፣ አስጠኝ አንተ ነህ? እስኪ አረፍ በል። ስራ ከሌለ ትጠይቃለህ። ፋሲል፣ አስጠኝ መጥቷል።
ግባ።
ግባ ብላለች። ግባ።
እሺ።
ሰላም። ፋሲካ እባላለሁ።
አቤል እባላለሁ።
ሻይ ቡና ምን ይምጣልህ?
አይ አያስፈልግም።
CV ወይ ሰርተፍኬት ይዘሃል?
አዎ ይዣለሁ።
አሜን።
አቤት።
ፖሉ ጋር የተለጠፈው ቁጥር ያንተ ነው?
አዎ የኔ ነው።
ትንሽ ግራ ስለተጋባው ነው። ያለህ የእውቀት ደረጃና የስራ ልምድ በጣም ከፍተኛ ነው። በ architecture ተመርቀሃል። በ business management ተመርቀሃል። የተለያዩ international ኮርሶችንም ወስደሃል። ይህ ሁሉ እውቀትና ልምድ የልጆች አስጠኝ ለመሆን ነው?
ልጆችን ማስጠናት ነው የምፈልገው።
ያለው እውቀትና የስራ ልምድ ግን በጣም ከፍተኛ ነው።
ይቅርታ፣ መረጃዬ በቂ ሆኖ ካገኘሽው ልጅሽን ባስጠናት ደስ ይለኛል።
እየቀለድክ መሆን አለበት። እንዳንተ እውቀትና ልምድ ያለው ሰው በህይወት ያጋጥሞኝ አያውቅም።
አመሰግናለሁ።
ይህ ነገር በደንብ አስብበት። እኔ የምከፍልህ ደሞዝና አንተ ያለህ የእውቀት ደረጃ የሚመጣጠን አይመስለኝም።
ችግር የለውም።
እኔ የምፈልገው በሳምንት 3 ቀን ልጄ እንድታስጠናልኝ ነው። የምከፍልህም ደሞዝ ደግሞ በጣም ትንሽ ነው። እሱም 3000 ብር ነው።
በቂ ነው።
መቼ መጀመር ትችላለህ?
አንቺ የፈለግሽበት ሰዓት መጀመር እንችላለን።
ነገ ከልጄ ጋር አስተዋውቅና ከሰኞ መጀመር እንችላለን።
ይቻላል።
ያለበትን ቦታ መጥቼ pick አደርግሃለሁ።
እሺ።
እሺ፣ ስለመጣ አመሰግናለሁ።
እኔም አመሰግናለሁ።
እዚህ ጋር ብትሆን አይሻልም?
ግድ የለም፣ እዚህ ብሆን ይሻላል።
ሰላም ነው? እንዴት ነህ?
እግዚአብሔር ይመስገን።
በቃ እንሂድ። ልጄን ከጓደኛዬ ጋር ነው ጥያት የመጣው።
እሺ።
አልቆየብሽም አይደል ጓደኛዬ?
አዎ አልቆየሽም። ሰላም ነው?
ቆንጆ ነበረ። ትንሽ ቆይ ግባ። ታዋቂው የዳጊ አስጠጊ ነው።
እሺ፣ ሰላም ነው። እኔ ልሂድ።
እንዴ ቆይ እንጂ ቡና ላፍላልሽ።
ሰው ቀጥሬያለሁ።
ቁጭ በይ እንጂ ቡና ላፈላልሽ።
አይ ችግር የለውም፣ ሰሞኑን እመጣለሁ።
እሺ thank you ጓደኛዬ፣ አመሰግናለሁ። እሺ ተቀመጥ። ዳግም፣ ኧረ ዳጊ፣ ዳጊ ነይ።
ርቦኛል፣ ፒዛ መብላት ፈልጋለሁ።
መጀመሪያ ሰው መጥቷል፣ ታወቂ።
አሜን እባላለሁ።
ዳጊ ይባላለሁ።
ዳጊ ዳግም ሲቆላመጥ ነው።
ሁሉም ዳጊ ብለው ነው የሚጠሩኝ።
ስለተዋወቅኩሽ በጣም ደስ ብሎኛል።
ዳጊ አስጠይቅሽ ነው። እሺ።
ፒዛ መብላት ፈልጋለሁ።
ጠዋት ላዛኛ አምሮኛል ስላልሽኝ እኮ ነው ይህን ሁሉ ዕቃ ገዝቼልሽ የመጣሁት።
አሁን በቃ ፒዛ ነው መብላት ፈልገው።
ዳግም ላዛኛ አምሮኛል ስላልሽኝ ነው ይህን ሁሉ ነገር ገዝቼልሽ የመጣሁት።
በቃ አሁን ፒዛ ነው መብላት ፈልገው።
ፒዛ እስከሚመጣ ይርብሻል። ዳግም ልጅ ማሳደግ በጣም ከባድ ነገር ነው። ያው የምትፈልገውን ነገር በምትፈልገው ሰዓት ካላገኘች አስቸጋሪ ነው።
ልጆች አስቸጋሪዎች ናቸው።
አንዳንዴ ምን እንደምትፈልግ ሁሉ ነው ግራ የሚገባኝ። የቤት ሰራተኛችን ነበረች ባህሪዋን የምታውቀው። እሷ ደግሞ ዘመድ ጥየቃ ለክፍለ ሀገር ከሄደች ቆየችብኝና ያለብኝን የስራ ጫና ልነግር አልችልም።
በጣም ይቅርታ ልሂድ።
እንዴ ቆይ እንጂ ሻይ ላፍላለህ።
አይ አያስፈልግም። ይልቅ ለነገ እንድትዘጋጅ ንገሪያት።
ሰው የተለየ ማዘጋጀት ያለብኝ ነገር አለ?
አይ ለጊዜው ምንም አያስፈልግም።
እሺ።
አመሰግናለሁ።
እሺ፣ አመሰግናለሁ ስለመጣ። እሺ። ሰላም፣ እንዴት ነህ? ሰላም፣ ግባ። ቁጭ በል እዛ ጋር። ዳጊ ምን ይምጣ? የሚበላ የሚጠጣ ምን ላምጣልህ?
አይ አያስፈልግም።
ዳጊ፣ ዳግም መጽሐፍና ደብተርሽን ይዘሽ ነይ። በቃ እናንተ አጥኑ። እሺ። እሺ።
እሺ ዳጊ፣ ቅዳሜና እሑድ እንዴት አለፈ? ትምህርትስ እንዴት ነው ዛሬ? የተሰጠሽ የቤት ስራ አለ?
ማሚ ይሄ ምንድን ነው?
ዳጊ የኔ ቆንጆ፣ ይሄ እኮ salad ነው።
Salad አልፈልግም፣ Steak ነው የምፈልገው።
Steak በዚህ ሰዓት?
አዎ።
ዳግም ስነ ስርዓት፣ ስነ ስርዓት።
ለዛሬ ጨርሰናል።
ቆይ።
ጨርሰሃል አላልክም እንዴ?
ከመሄድሽ በፊት አንድ ታሪክ እነግርሻለሁ። በፈረንሳይ ሀገር ውስጥ የምትኖር ሜሪ አንቶኔት የምትባል ንግስት ነበረች። ያቺ ንግስት እጅግ በጣም አብዝታ ኬክ ትወዳለች። በቤተ መንግስቷ ውስጥም የተለያዩ ዳንኪራዎችን፣ መዝናኛዎችን በብዛት ታዘጋጃለች። ታዲያ አንድ ጊዜ ምን ሆነ መሰለሽ? በሀገሪቱ ላይ ረሃብ ተከሰተ እና ቤተ መንግስት ሰዎች መጥተው በሀገሩ ላይ ረሃብ እንደተከሰተ፣ ድርቅ እንደመጣ ነገሯት። በዛ ሰዓት ላይ እሷ ረሃብ ከተከሰተና ድርቅ ከመጣ ለምን ኬክ አይበሉም ብላ መለሰችላቸው። አየሽ ዳጊ፣ ይህን በመመለሷ መጨረሻው አላማረም። መጥፎ ነገር ገጠማት። እናትሽ የሰጠችሽ ሳላድ ስታመጣልሽ ፈጣሪሽን አመስግነሽ እናትሽን አመስግነሽ መመገብ ነው እንጂ ያለብሽ፣ መግፋት በፍጹም ጥሩ አይደለም። ምክንያቱም ይህን ያላገኙ በዓለም ላይም በሀገራችን ላይም ብዙ ህጻናቶች አሉ። ስለዚህ የተሰጠሽን ነገር አመስግነሽ መመገብ መቻል አለብሽ። ተግባባን? ሌላ ጊዜ እንዳትደግሚ። አመሰግናለሁ። ጨርሻለሁ። እሺ?
ፋሲ፣ መሽቷል እኮ ነው።
ሰዓት ደረሰ እንዴ?
አዎ። ደግሞ ከመቼ ጀምሮ ነው መጽሐፍ ማንበብ የጀመርሽው?
የልጅ አስጠኚ እኮ መጽሐፍ ሰጥቶኝ ነው ማንበብ ጀምሬያለሁ።
ነው? አይ ጥሩ ነው። በቃ እንግዲህ እኔ ልሂድ።
አዎ፣ እኔ እቆያለሁ።
ደህና እደሪ። በቃ ደህና እደሪ።
እሺ፣ ደህና እደሪ።
Daddy።
ወይ ዳጊ፣ እንዴት ነሽ? ፋሲካ፣ ዘበኛው ይሄን ያክል ቆሜ ክላክስ ሳደርግ ለምንድን ነው የማይሰማኝ? ተኝቶ ነው አይደል? የማይሰራ ከሆነ አባርረው።
ጤና ይስጥልኝ አቶ ግርማ።
አሜን ማለት አንተ ነህ?
አዎ።
ይኸውልህ፣ ይቺ ልጅ ጥሩ ነገር እንድታስተምራት እንጂ የድሃ ፍልስፍናህንና ቀረርቶህን እዛው ለራስህ እ? የማይሰራ ከሆነ አባርረው። ሌላ ስንት ማስተማር የሚችሉ ልጆች አሉ።
ግርማ፣ ምን ነካ? ይቅርታ አሜን። ባለቤቴ ምን እንደነካው አላውቅም። ትንሽ የስራ ጫና ነው መሰለኝ ያነጫንጨዋል።
ችግር የለውም፣ አታስቢ።
ይቅርታ ፋሲ፣ ዳጊ።
እንዴት አልነገርሽኝም? ሰዓት እኮ ረፍዷል።
እኔ ስራ busy አልሆን፣ ሰዓቱን ልብ አላልኩትም ነበር።
Deadline እኮ ዛሬ ነው። በጣም ትልቅ ጥፋት ነው ያጠፋሽው። Come on ሚሚ፣ ስልኩን አንሺ።
ወይ ካልሆነ እንጂ ላውጣ።
እንግዶቹ ማን ይቀበላቸዋል? Hello አሜን፣ ሰላም ነው? እንዴት ነህ? ይቅርታ፣ አንድ ነገር ላስቸግር ነበረ። ዳጊን ከትምህርት ቤት እንድትወስድልኝ ነበረ። እኔ ቢሮ ውስጥ ነው ያለሁት። ቶሎ ስራ እንደጨረስኩኝ እመጣለሁ። እሺ፣ አመሰግናለሁ በጣም። እሺ፣ thank you።
ፋሲ፣ በጣም
ችግር የለውም።
አረፈድኩኝ አይደለ?
እሺ ማሚ፣ አሜን ታሪክ እየነገረኝ ነው።
እና ያ ተንኮለኛ እረኛ በግና ፍየል እየጠበቀ ምን ያደርጋል መሰለሽ? ሁሌ እዛ ያሉትን አካባቢ ያሉትን ሰዎች ይረብሻቸዋል። ተራራ ላይ ይወጣና አውሬው ሊበላኝ ነው፣ በጎቼን ሊበላ ነው፣ እባካችሁ አድኑኝ፣ አትርፉኝ ይላቸዋል። እና ያዛ ያሉት አካባቢ ያሉ ሰዎች ታዲያ ዱላ ያለው ዱላ፣ ድንጋይ ይዞ ልጁን ለማትረፍ ከላይ እየሮጡ ይመጣሉ። እሱ ከላይ ሆኖ እያያቸው ካካካካ ብሎ ይስቃል። ሸወድኳቸው፣ አታለልኳቸው ይላል። እና ሰዎቹ በጣም ይበሳጩበታል። በሚያደርገው ነገር በሚሰራው ስራ ሁሉ ይበሳጩበታል። በሌላ ጊዜም እንደዚሁ በቃ አሁንም እንደለመደው ጅቡ ሊበላኝ ነው፣ እባካችሁ አድኑኝ ይላቸዋል። እና በሌላ ቀን ደግሞ የምር ጅቡ መጣ። አያቸው፣ በጣም ደነገጠ። ድረሱልኝ፣ ጅቡ ሊበላኝ ነው፣ እባካችሁ ድረሱልኝ እያለ ሲጮህ ሰዎቹም ሰምተውት አይ ይሄ እረኛ እንደለመደው ሊስቅብን ነው፣ እንደው ዝም ብሎ ነው ብለው ተውት። ልጁ እየጮኸ የሚደርስለት ሰው ጠፋ። ታዲያ ጅቡ ምን አደረገው?
ገደለ።
ማንን? እረኛውን በላው። አየሽ ዳጊ፣ መልካም ማድረግ ለራስ ነው። ሰው የዘራውን ነው የሚያጭደው። ስለዚህ መልካም መስራት መቻል አለብሽ። እናትሽ የምታዝሽን እሺ ማለት፣ አባትሽ የሚያዝሽን እሺ ማለት፣ ጓደኞችሽ የሚያዙሽን እሺ ማለት አለብሽ። ሁሌ ለሰው መልካም ሁኚ። አንቺ መልካም ከሆንሽ ነገ ጧት ቢቸግርሽ ሰዎች ያንን መልካምነት በማስታወስ ይከፍሉሻል። እሺ አስታውሽ፣ ሁሌም መልካም ሰው ሁኚ። ተግባባ? ጨርሻለሁ። ታሪክ እወድሻለሁ። አሁን ምንድነው ማድረግ ያለብሽ?
ዩኒፎርም መቀየር።
ዩኒፎርምሽን መቀየር። ጎበዝ።
እንዴት እንደማመሰግን አላውቅም። ከጉድ ነው ያወጣኸኝ።
ኧረ ምንም ችግር የለውም። በቃ ልሂድ።
ቆይ አቤት፣ ቆይ። ትናንትና እሰጣለሁ ብዬ ረሳሁት። ይኸው የሁለተኛ ወር ደሞዝ ነው።
እሺ፣ አመሰግናለሁ።
No፣ እኔ ነኝ ማመስገን ያለብኝ። ያደረክልኝ ነገር እኮ ትልቅ ነገር ነው።
አረ ምንም ችግር የለውም። መኖሪያ ቤትና የትምህርት ቤቱ ብዙም ሩቅ አይደለም።
ለዳጊ ስላደረክላት ነገር አይደለም፣ እኔንም ስለረዳኝ ጭምር ነው። አሜን። የሰጠኝ መጽሐፍ አንብቤዋለሁ። ለስራዬ በጣም ጠቅሞኛል። Thank you so much.
አቤት።
ጤና ይስጥልኝ።
አብሮ ይስጥልን። ምን ነበር?
ይቅርታ፣ የዳጊ አስጠኚ ነኝ።
ውይ አሚንዬ፣ እንዴት ነህ? እንዴት ነህ? እንዴ ና ግባ፣ አረፍ በል። ና ግባ ግባ። እንዴ ዳጊዬ እኮ ብታይ ስላንተ አውርታም አትጠግብም። ና አረፍ በል እዚህ ግባ። እኔ እኮ ሲያወሩ ስላንተ በቃ
ለምን ልተዋወቅ ጓጓ። እንዴት ነህ?
ደህና።
ሁሉ መልካም?
ሰላም ሰላም። መጣሽ?
አዎ፣ በሰላም መጣሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንዴት ነሽ? ዝግጁ ነሽ?
ፋሲ፣ ጥበቃው መጥቷል።
ግቡ በያቸው። እንዴት ነው አቶ ደበበ?
እግዚአብሔር ይመስገን።
ሰላም ነው?
ሰላም ነው።
ይቀመጡ። ሰሞኑን እኮ ሲጠፉብኝ ጊዜ ሳጠያይቅ ባለቤትዎት እንደታመመች ሰማሁ።
አዎ ልጄ፣ እኔም እኮ ዱብ እዳ ሆኖብኝ ነው ድንገት የሄድኩት።
እና እንዴት ናት አሁን? ተሻላት? ወደ ሆስፒታል ወሰዷት?
ሆስፒታል ወሰድኳት፣ መድኃኒት አዘዙላት።
Okay። መድኃኒቱ ለውጥ አለው?
ምን መድኃኒቱ እስከ የት ይገዛ ብለሽ ነው ፍራንኩስ? በዛ ላይ የትየለሌ ነው ዋጋው።
አይዞት፣ ይሻላታል። እግዚአብሔር ይማርልዎት።
ትንሽ ጊዜ ስጭኝና እኔም ወደ ስራ እመለሳለሁ ልጄ።
ለዚህ አይደለም ያስጠራሁት፣ ያሉበትን ችግር እንዲሁ ለማወቅ ስለፈለኩኝ ነው። አይዞት፣ እኛም እንደ ቤተሰብ እንረዳዳለን። እሺ፣ እስኪ አቅሜ የፈቀደውን ማድረግ ያህል።
እግዚአብሔር ይስጥሽ ልጄ፣ ተባረኪ። ዘርሽ ክፉ አይንካው። ሁሌ እንደለመለምሽ ኑሪ እናቴ፣ ተባረኪ።
እሺ፣ እሺ፣ አመሰግናለሁ።
ደቡብ አፍሪካ ውስጥ የሚኖር አንድ ታዋቂ ጋዜጠኛ ነበረ። ታዲያ ይህ ጋዜጠኛ የተለያየ ሀገሮችን በሚዞርበት ሰዓት የተለያዩ ፎቶችን ያነሳል እና በጣም በሚያነሳቸው ፎቶዎች እውቅናን አገኘ። ታዲያ በአንድ ወቅት ላይ ደቡብ ሱዳን ላይ ትልቅ ረሃብ ተከሰተ። ህዝቦች በጣም ተራቡ፣ ተጎሳቆሉ፣ ከብቶች ሞቱ፣ እንደዚሁም ደግሞ ህዝብም አለቀ። ታዲያ ያ ጋዜጠኛ፣ ታዋቂው ጋዜጠኛ ሲሄድ አጋጣሚ በጣም የሚያሳዝን ሕፃን ልጅ፣ አጥንቱ ብቻ ያለ ስጋ የሌለው አየው። ከእሱ ትንሽ ራቅ ብሎ ደግሞ ልጁ ሲሞት ሊበላው የቆመ ወይም የጓጓ አሞራ አለ። ያ ጋዜጠኛ ፎቶ አነሳቸው። ያንን ፎቶ ይዞ ሄዶ በተለያየ ቦታ ላይ አሳየው። በሚገርም ሁኔታ በፎቶ ምክንያት በጣም ታወቀ እና ብዙ ሰዎች ይጠይቁት ጀመር። ጥያቄያቸው ስለ ፎቶ ነው። በጣም የሚያምር ፎቶ ነው ያነሳኸው፣ እጅግ በጣም ደስ የሚል ፎቶ ነው እያሉ ያሞግሱት ጀመር። አንዷ ብቻ ጠየቀችው። ምን ጠየቀችው? ልጁስ ከዛ በኋላ ልጁ ምን ሆነ አለችው። ጋዜጠኛው ደነገጠ። ምክንያቱም ፎቶ አንስቶት ምንም አይነት እርዳታ ሳያደርግለት ጥሎት ነው የሄደው። በእርግጠኝነት ያ ሕፃን ልጅ ይሞታል፣ አሞራውም ይበላዋል። ጋዜጠኛው በጣም ተጸጸተ። ያንን ሕፃን ልጅ ሳይረዳው በመቅረቱ በጣም ራሱን ወቀሰ። እንደዚሁም ደግሞ ከመውቀስም ባሻገር ያ ጋዜጠኛ ሐዘኑን መቆጣጠር ሲያቅተው ራሱን ሰቅሎ ሞተ። አየሽ ዳጊ፣ መልካም ነገር ማድረግ ለማን ነው? ለራስ ነው። እሺ፣ እንዳትረሺው።
ሁሌም መልካም ነገር አድርጊ። ታሪኩ ይህን ይመስላል። አሁን ዳጊ ትምህርታችንን በጊዜ ጨርሰናል። አሁን ልብስ ቀይሪና walk እናድርግ። እሺ?
ማሚ ማሚ፣ ነይ አብረሽኝ walk አድርጊ።
ልጅ አለን?
አዎ ልጆች አሉ።
ምን ሳታገባ?
ልጆች አሉኝ የምልሽ የማስጠናቸው።
እንደሱ አትለኝም?
በነገራችን ዳጊ በጣም ብልህና በጣም ብልጥ ልጅ ነው። በእውነት እድለኛ ነሽ። ብልህ ልጅ ነው ያለሽ።
በእኔ ወፍታለሁ።
ኧረ
ስቀልድ ነው።
እንዴት ነው በልጅነትሽ ልባም ነበርሽ?
እኔና ዳጊ እንኳን የተለያየ አስተዳደግ ነው ያለን። እኔ ያደግኩት ከድሃ ቤተሰብ ውስጥ ነው። እናትና አባቴ ገና በልጅነቴ ነበር የሞቱት። ልክ እነሱ እንደሞቱ አክስቴ ጋር ማደግ ጀመርኩ። አክስቴም ደግሞ የኑሮ ደረጃዋ ትንሽ አነስተኛ ስለሆነ ለእኔ ህይወት በጣም ከባድ ነበር። ብዙ ጊዜ እሰራለሁ፣ ብዙ ጊዜ እማራለሁ። የዛ ተጽዕኖ ነው መሰለኝ እስካሁን እሰራለሁ፣ እማራለሁ፣ ማድረግ ያለብኝ ነገር ሁሉ አደርጋለሁ።
ጥሩ ነው።
አንተስ?
ስለ እኔ?
ስለ አንተ የማውቀው ነገር የለም።
ስለ እኔ ምን ማወቅ ትፈልጊያለሽ?
ስለ አንተ ህይወት፣ ስለ አንተ ትዳር ያለው ሁኔታ ማወቅ እፈልጋለሁ።
ዳጊ መሽቷል፣ ነይ እንመለስ።
የኔ ቆንጆ ልጅ እንዴት ነሽ?
Daddy። ደህና ነኝ።
እንዴት እንደናፈቅሽኝ ብታይ።
እኔም Daddy።
እንኳን ደህና መጣ። በሰላም መጣ።
እንኳን ደህና መጡ ጋሼ።
እንኳን ደህና ቆየሽ የኔ ቆንጆ ልጅ። እስኪ ምን ይዤልሽ እንደመጣው ገምቺ።
ምንድን ነው Daddy?
ባለፈው ጠይቀሽኝ የነበረውን iPhone አምጥቼልሻለሁ። ምን ነው ደስ አላለሽም? ዳጊ አመሰግናለሁ አይባልም?
አመሰግናለሁ Daddy።
ምን ሆና ነው?
አሜን ለልጅ ስልክ ሳይሆን መጽሐፍ ነው የሚጠቅመው ብሎኛል።
ማን ነው አሜን?
አስጠኟ ነው እኮ።
ያ ቆይ ለምንድን ነው ደህና ነገር የማያስተምራት? እሱ የማይረባ ነገር ነው እኮ እየነገራት ያለው።
ደክሞ ከመንገድ ነው የመጣው። ትንሽ እረፍ ይበል።
ዳጊ ስጦታሽን በኋላ እሰጥሻለሁ። አሁን ስለደከመኝ ገብቼ አረፍ ልበል እሺ? ወደ መኝታ ቤት መጥተሽ አትተኝም እንዴ?
ሰዓት ስንት ነው?
በጣም መሽቷል።
እሺ።
አዎ፣ ስወጣ እደውልልሃለሁ። አይ ምንም ችግር የለም።
ዳጊ፣ ሰዓት እየረፈደ ነው።
ዛሬ እኔ ለምን አላደርሳትም?
የምርህ ነው?
አዎ፣ ምን ችግር አለው?
በጣም ደስ ይለኛል። የኔ ቆንጆ፣ ዛሬ አባትሽ ያደርስሻል። እሺ? ቻው የኔ ቆንጆ። Thank you so much. ደህና ዋል።
እሺ፣ ደህና ዋል ፋሲዬ።
የኔ ውድ፣ ትምህርት እንዴት ነው?
አሪፍ ነው።
እየጎበዝሽ ነው አይደለም?
አዎ።
ዳጊ፣ አንድ ማወራሽ ነገር አለ። እሺ ዳጊ፣ ማን ነው አስጠኝሽ? በደንብ እያስጠናሽ ነው?
አሜን ነው ስሙ።
አውቃለሁ። ሁሌ ያምሻል እንዴ?
አዎ።
እኔ በሌለሁበት ጊዜ ሁሌ ያምሻል ማለት ነው?
አስጠንቶኝ ታሪክ ነግሮኝ ይሄዳል።
ዳጊ፣ ከእናትሽ ጋር ብዙ ያወራሉ እንዴ?
አይ።
የእኔ ቆንጆ፣ ምንም ነገር ብጠይቅሽ ለእኔ ለአባትሽ አትዋሽኝም አይደለ?
አዎ።
ዳጊ፣ እኔ ሳልኖር አስጠኝሽ ቤት አድሮ አያውቅም? እኛ ቤት?
አይ።
እርግጠኛ ነሽ? ወይም ቶሎ ተኝተሽ እንዳይሆን።
አይ፣ ጨርሶ ቤቱ ነው የሚያድረው። Dad፣ ቤቱን እኮ አውቀዋለሁ።
ምን ለመሆን ነው የሄድሽው? እናትሽ ነች ይዛሽ የሄደችው?
አይ፣ ራሴ ከትምህርት ቤት ወጥቼ ሄድኩ። ቲቪ የለውም፣ አልጋ የለውም፣ ፍሪጅ የለውም።
ቤታችን መጥቶ አንቺን ከማስጠናት ውጭ ሌላ ነገር ሲያደርግ አይተሽው አታውቂም?
አላውቅም።
እየዋሸሽኝ አይደለም አይደል?
አዎ።
እናትሽ እኔ በሌለው ጊዜ ሁሌ ቤት ነው የምታድረው?
ከኔ ጋር ነው የምትተኛው።
አሜንና እናትሽ ምንም ነገር ሲያደርጉ አይተሻቸው አታውቂም?
Dad፣ ለምንድን ነው እንዲህ የምትጠይቀኝ? ለምንድን ነው አሜን የማትወደው? ሁልጊዜ ትቆጣዋለህ።
መቼ ነው የተቆጣሁት?
ባለፈው ልጄ እንዲህ አታስተምር ብለህ እኮ ተቆጣኸው።
አሁን ስሚኝ የምልሽን፣ ለእናትሽ እንዲህ ብለን አወራን ብለሽ እንዳትነግሪያት።
እሺ።
አሁን ያወራነውን ለማንም እንዳትናገሪ።
እሺ።
ጎሽ የኔ ልጅ፣ የማታወሪ ከሆነ ቆንጆና ውድ የሆነ ስጦታ አመጣልሻለሁ። እሺ?
የስጦታ ውድ ነገር ምን እንደሆነ ታውቃለህ?
ምን?
ጊዜን ሳትሳሳት ስትሰጥ ነው።
ምን? ያ ነው እንደዚህ ብሎ የሚያስተምርሽ?
Daddy፣ ጊዜን ሳትሳሳት ትሰጠኛለህ?
አዎ የኔ ቆንጆ።
እሺ Daddy።
ወይ አሜንዬ፣ እንዴት ነህ?
ሰላም ዋልሽ?
እግዚአብሔር ይመስገን።
ሰላም ነሽ? ደህና፣ እግዚአብሔር ይመስገን። የሉም እንዴ? ዳጊስ?
አለች፣ እላይ መኝታ ቤት ነች። ትንሽ አመም አድርጓታል።
ምን ነው?
አይ ትንሽ ጉንፋን ነገር ይዟት፣ እንደውም ቅርብ ሰዓት ነው ከሆስፒታል የመጡት። ግባ፣ እኔ እዚህ ስራ እየሰራሁ ስለሆነ።
እሺ፣ እሺ። እታች ክፍሏ ናት?
አዎ፣ ሂድና ጠይቃት።
እሺ።
እሺ።
እንዴት ናችሁ?
አሜን፣ ግባ። ደህና ነህ?
ደህና፣ እግዚአብሔር ይመስገን። እንዴት ናችሁ?
አለን፣ ሰላም ነን። እንዴት ነህ አንተ?
ደህና፣ እግዚአብሔር ይመስገን።
ቁጭ በል።
ዳጊ፣ እንዴት ነሽ?
ደህና ነኝ።
ምንሽን ነው ያመመሽ?
ጉንፋን።
መቼ ነው የጀመረሽ?
ትላንትና ማታ።
በጣም አመማት እንዴ?
ኧረ ደህና ነች። ትናንትና እንዲሁም ሲያስላት ነው ያደረው። ትምህርት ቤታቸው ውስጥ ጉንፋን የተያዘ ልጅ አለ መሰለኝ። በቃ ምን ልበል፣ ዛሬ ጧት ትንሽ ትኩሳት ነገር ሳይባት ሆስፒታል ወሰድኳትና መድኃኒት ሰጡ።
እና መድኃኒቱ ለውጥ የለውም እንዴ?
ለውጥማ አለው። መድኃኒቱን ከወሰደች በኋላ ነው ትንሽ የነቃችው። ቅድም በጣም ያመማት መስሎኝ እምባዬን መቆጣጠር ሁሉ ነው የከበደ።
እንዴ ታዲያ ምን አለ ብትደውይልኝ እኮ መጣ ነበረ።
ያው ሰው ማስቸገር ነው የሚሆነው።
ኧረ በፍጹም።
ግርማም አንድ ጉዳይ አለኝ ብሎ እንደወጣ አልተመለሰም። እኔ ነኝ ቀን ሙሉ ሳስታማት ያልኩት። ያው ስራም አልገባውም። ልጄ ትበልጥብኛለች። የሚገርም ዛሬ አስሬ ስምህን ስታነሳ ነበረ።
ዳጊ ምን ላድርግልሽ? የምትፈልጊው ነገር የለም?
የለም። አንተ ጉንፋን ሲይዝ ምንድን ነው የምታደርገው?
እኔ ጉንፋን ሲይዘኝ ይኸውልሽ ትኩስ ነገር ቶሎ ቶሎ እጠጣለሁ፣ ተሸፋፍኜም እተኛለሁ፣ ምግቤንም በደንብ እበላለሁ፣ ወደ ውጭም አልወጣም።
ማን ነው የሚያስታምምህ?
ዳጊ ዛሬ ቀኑን ሙሉ እናትሽ ስታስታምምሽ ነው አይደል የዋለችው?
አዎ።
ይሄ ማለት ምን እንደሆነ ታውቂያለሽ? እናትሽ በጣም ነው የምትወድሽ። እሺ ይሄን ታውቂያለሽ። ብዙ ህፃናት በተለይ ደግሞ ድሃ ቤተሰብ ያላቸው ልጆቻቸው ሲታመሙባቸው ሐኪም ቤት መውሰድ ስለማይችሉ ልጆቻቸው በጣም ይጎዳሉ። አንቺ ግን በጣም እድለኛ ነሽ። ምክንያቱም አንቺ ስትታመሚ እናትሽ ሐኪም ቤት ወሰደችሽ። ስለዚህ እናትሽ መልካም ሴት ናት። ወስዳ አሳከመችሽ፣ ጊዜዋንም ሰጠችሽ።
Dad ግን መልካም ሰው አይደለም።
እንዴት?
እኔ በታመምኩ ጊዜ ገንዘብም ጊዜምም አልሰጠኝም።
አንቺ ልጅ ስለሆንሽ ብዙ ነገሮች አይገቡሽም እንጂ አባባ መልካም ሰው ነው። ምክንያቱም አንቺ እኮ ስትታመሚ መድኃኒት የሚገዛልሽ፣ መታከሚያ ያስፈልግሻል፣ መኪና ያስፈልግሻል። ምክንያቱም መኪና ባይኖር ኖሮ በምንድን ነው የምትሄጂው? በእግርሽ አይደለ? ስለዚህ ለመኪና መግዣ፣ አንቺ ደግሞ ስትታከሚ ደግሞ መድኃኒት ያስፈልጋል፣ የመድኃኒት መግዣ። ይህ ሁሉ ነገር ለአንቺ የሚያስፈልጉት ነገር ሁሉ ገንዘብ ማምጣት መቻል አለበት። ስለዚህ አባትሽ ቀን ከሌሊት እየለፋ የሚደክመው ለማን ነው? ለአንቺ ነው። አባትሽ መልካም ሰው ነው። እሺ፣ ይሄን በፍጹም እንዳትረሺ። እናትሽም አባትሽም የሚደክሙት የሚለፉት ለአንቺ ነው እና ይሄን ነገር እንዳትረሺው። እሺ ዳጊ። ወይ ወይ ዳጊ፣
አንተ ስትመጣ በጣም በጣም ደስ ይለኛል።
እኔም የኔ ቆንጆ በጣም ደስ ይለኛል።
እኔም
እንዴት አመሸሽ?
በቃ አሁን መተህ ነው የምትጠይቀኝ?
ሌላ ምን?
ሌላ የምትጠይቀኝ ነገር የለም?
ሌላ ምን?
ስለ ልጅ ጉዳይ።
ኦ፣ እንዴት ሆነች? ተሻላት?
ተሻላት ወይ? ጠዋት ከቤት ስትወጣ እንደታመመች ነግሬ ነበረ። አንተም እንደምትመጣ ነበር የነገርከኝ።
ያው ቢሮ ከገባው በኋላ ስራ ይዞኝ በጣም busy ነበርኩና ረሳሁት።
ረሳሁት? ልጄን ረሳት?
ልጄን ረሳኋት አላልኩም። ስራ busy ነበርኩ ነው ያልኩሽ።
እኮ ስራ busy ስላደረገ ልጄን ረሳት። ምንም ስራ busy ቢያደርገ አንዴ እንኳን አንዴ ደውሎ መጠየቅ ይከብዳል።
ቀኑን ሙሉ ሳስባት ነው ያልኩት፣ ግን በጣም የስራ ጫና ነበረብኝ። ደግሞ ጉንፋን ነው ያመማት ብዬ ስላሰብኩኝ እናንተ ስላላችሁ አልደወልኩም። ባለመደወሌ ደግሞ በጣም ይቅርታ።
ይቅርታ አልፈልግም። መልስ ነው የምፈልገው። ገባ? መልስ ነው የምፈልገው።
አንቺ ማን ስለሆንሽ ነው መልስ የምሰጥሽ?
እኔማ እናቷ ነኝ። አንተ ማን ነህ?
እኔ ደግሞ አባቷ። ትሰሚኛለሽ? ከምን አንስቼ እዚህ ደረጃ እንዳደረስኩሽ ታውቂያለሽ። ከዛ ከድህነትሽ አውጥቼ ነው እዚህ ደረጃ ያደረስኩሽ። ዛሬ አንተ ማን ነህ ብለሽ ጠየቅሽኝ አይደለም? እኔ የዳጊ አባት፣ የዚህ ቤት አባወራ።
ዛሬም ብላ እንደጠየቀችኝ ታውቃለህ? አባቴ ጥሩ ሰው አይደለም አለች። እኔ መልስ የለኝም፣ መቼም አይኖረኝም። አንተ መልስ አለ?
ሰላም ወይዘሮ።
ሰላም።
እንዴት ነሽ? አረፍ በይ። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። አንቺ እንዴት ነሽ?
አለሁ። ያው ስለ ዳጊ አንዳንድ ነገር እንድናወራ ብዬ ነበር የጠራሁሽ።
ዳጊ ምን አደረገች?
ምንም አላደረገችም። ያው ተማሪዎች ሲሳሳቱ በባህሪያቸው በትምህርታቸውም ዝቅ ሲሉ ጠርተን እንደምናናግረው ሁሉ መልካም ባህሪን ጥሩ ውጤትን ስናይ ደግሞ እንዲህ ጠርተን እናበረታታለን።
እሺ።
ያው እንደምታስታውሹ ዳጊ ውጤቷም ጥሩ አልነበረም። ስነ ምግባር ላይም ትንሽ ችግሮች ነበሩ። አሁን ግን የሚገርም ለውጥ ነው እያየን ያለ ነው።
ባለፈው እንደነገርሽኝ ወዲያው ነበር እርምጃ የወሰድኩት።
ዳጊ ማስጠኝ እንደቀጠርሽላት ነግራኝ ነበር።
አዎ ቀጥሬላታለሁ።
አሁን ያየነው ነገር ጥሩ ነው። ለሌሎች ወላጆችም ቢሆን አርአያ መሆን የሚችል ነገር ነው ያደረግሽው።
አመሰግናለሁ። ግን ይህ credit የሚገባው እኔ ሳልሆን አስጠኛዋ ነው።
ስለመጣሽ ያው ይህን ያለውን ነገር ለመንገር ነው የጠራንሽ። በጣም እናመሰግናለን።
እኔም አመሰግናለሁ። እሺ፣ አመሰግናለሁ። ሰላም። ሰላም፣ እንዴት ነህ አቤል? እንግዲህ ጥሩ ስራ ሰርተሃል ተብለሃል። ዳጊዬ በጣም ትልቅ ለውጥ ነው ያሳየችው እና ለሌሎች ተማሪዎች አርአያ መሆን እንደምትችል ነው የነገሩኝ። አዎ፣ እንደዚህ የሚሆን ደግሞ እራት መጋበዝ ያስፈልጋል። ዛሬ ትችላለህ? እራት ለመጋበዝ ፈልገን ነበረ። Okay፣ በቃ ነገ ማድረግ እንችላለን ማለት ነው። እሺ፣ ይሄ ልንገርህ ብዬ ነው። እሺ፣ እኔም አመሰግናለሁ። Wine ብጠጣ ግን ደስ ይለኝ ነበር።
አይ፣ መጠጥ ስለማልጠጣ ነው። በዛ ላይ ደግሞ እኮ በጣም የሚጣፍጥ ቆንጆ ራት ነው የጋበዛችሁኝ።
ትርፌ እውነትም ባለሙያ ናት።
ትርፌ አይደለም የሰራችው።
እና ማን ነው?
እኔ ነኝ የሰራሁት።
በእውነት?
በእውነት። ትርፌ ዛሬ ለእረፍት ብላ ጓደኞቿ ጋር ሄዳለች። ስለተጋበዝክልኝ በጣም አመሰግናለሁ። ዳጊ እንደ ዛሬ ስሰቃይቻት አላውቅም። ልጄን ደስተኛ ስላረክልኝ አመሰግናለሁ።
አንቺስ?
እኔ ምን?
ደስተኛ ነሽ?
ጥሩ ጥያቄ ነው። ስታየኝ ምን እመስላለሁ?
አላውቅም።
አሜን። ስለ እኔ ትዳር ምን ታውቃለህ?
እኔ እንጃ።
የልቤን የምነግረው ሰው የለኝም። ብዙ ጓደኛም የለኝም። ግርማ እንዴት እንዳገባው ታውቃለህ? በቤተሰብ ነው። ሽማግሌ ሲላክ ነው የተናገረኝ። የግርማ ጓደኛ ድርጅት ውስጥ ነበር አክስቴ የምትሰራው። አንድ ቀን እሷ ጋር ሲሄድ አየኝና ወደደኝ። እንድትድርለትም አክስቴን ጠየቃት። ለእኔ ሳታማክረኝ ተስማማች። የዛኔ ገና 21 ዓመቴ ነበረ። ዲግሪን እየተማርኩ ነበረ። ከሰርጌ ቀን በፊት አንዴ ነው ከግርማ ጋር የተገናኘ ነው። አክስቴ እንደሷ በድህነት እንዳልኖር ብላ ለማላውቀው ሰው ዳረችኝ። እሱ በእድሜ ከኔ ይበልጣል። የሚገርም ከኔ በፊት አግብቶ ፈቷል። ካገባው በኋላ ነበር ያወቅኩት። ነገሮችን አውቄ ብገባበት ደስ ይለኝ ነበረ። ግን ደግሞ የተጎዳውበት ብዙ ነገር የለም። ግርማን ካገባው በኋላ ትምህርቴን ጨረስኩኝ። ዳጊን ወልጄ ስነሳ ማስትሬቴን ተማርኩኝ። ስራ ያዝኩ። በመስራቴ ብዙ ባይስማማም አልከለከለኝም። ጥሩ የሚባል ኑሮ ነው የምኖረው። አክስቴም የአሁኑ ህይወቴን ለማየት አልታደለችም። አሁን በህይወት የለችም። ድህነት በጣም መጥፎ ነገር ነው። ለሰው ድሃ ከመሆን በላይ የከፋ ነገር የለም። ግርማ ባል ወይም አባት ሳይሆን አባወራ ነው። ከዳጊ ጉዳይ ውጭ ምንም የምናወራው ነገር የለም። ምን እንደሚሰራ ራሱ በቅጡ አላውቅም። እሱም የኔን አያውቅም። ችግሮቻችን ተነጋግረን ከመፍታት ይልቅ እንዳልተፈጠሩ ማስመሰል ውጤታማ ነን። እንደ ባልና እንደ ሚስት ሳይሆን አንድ ቤት ውስጥ የሚኖር ደባል የሆንን ይመስለኛል። ብዙ ጊዜ ውጭ ሀገር ይመላለሳል። ትናንትና ራሱ ወደ ቱርክ ሄደ። 10 ቀን ይቆያል። ለማንም ነገር የማላውቀውን ነገር ነው ላንተ የነገርኩ። ስታይ ሁሉ ነገር የሞላልኝ ይመስላል። እውነቱ ግን ሌላ ነው። ያው የሚረዳህ የለም። ስለሰማኝ አመሰግናለሁ።
ከሱ ጋር መሆን ጀመረ። Dad!
ዳጊዬ ደህና ነሽ?
ደህና ነኝ።
እንዴት ነሽ?
አለ።
ግርማ በሰላም?
አስቸኳይ ጉዳይ ገጥሞኝ ነው የተመለስኩት። አሜን፣ እንዴት ነህ?
በቃ እኔ ልሂድ።
ልሸኛ።
ግድ የለም ልሸኝህ።
አያስፈልገኝም አልኩ።
እንዳወራ ስለፈቀድክልኝ አመሰግናለሁ። ቢሮ ካሉት መኪናዎች አንዱን ወስደህ ስትመጣና ስትሄድ በሱ መጠቀም ትችላለህ። ነገርካት?
ምን ይመስላል?
እኔ እንጃ ምን ማድረግ እንዳለብኝ እንኳን መወሰን አቅቶኛል። በጣም ጨንቆኛል።
ስለጨነቀ ነው አይደለ? መንገር አለመንገር መጠየቅ የፈለግከው?
መስማት አለመስማቷን ለማወቅ ነው።
ለምን ለምን ግርማ፣ ለምን እንዲህ አይነት ነገር በፋሲካ ላይ በልጅ ላይስ?
አሜን። በስራ ስወጠርና ብዙ ጊዜ ጭንቀት ሲበዛብኝ የኔ መደሰቻ መጠጥና ሴት ነው። ሁሉ ነገር ሲኖር ደግሞ በጣም አስቸጋሪ ነው። ሁሉን ነገር በገንዘብ የምታሸንፍ ይመስልሃል። ለዛ ነው በዛች አጉል በሆነች ቀን እኔ እናንተ የተያየ ነው።
ይኸውልህ ግርማ፣ ምናልባት ሚስትህም ልጅህም አይሄዱም ወይም አይጠፉም ብለህ አስበህ እንዳይሆን። በእጅ የያዙት ወርቅ እንደ መዳብ ይቆጠራል ይባላል። ሚስትህን ማታጣት ይመስል ይሆናል፣ ግን አንድ ቀን ያወቀች ጊዜ ከምንም በላይ ይህን ህይወትህን ያበላሽብሃል። እኔም እንዳንተ ጥሩ ኑሮ ኖር ነበር። መኪና አለኝ፣ ሚስት ልጅም ነበረኝ። በእርግጥ የኔና የአንተ ህይወት ባይመሳሰልም አንዳንድ ነገሮች ግን የሚያመሳስለን ነገር አለ። ለቤተሰቦቻችን ውድ የሆነውን ጊዜ አለመስጠታችን። በጣም የምወዳቸውን ከምንም በላይ የምሳሳላቸውን ሰዎች ጊዜ ባለመስጠቴ ያው የእድሜ ልክ ጸጸት ሆኖብኛል።
እያንዳንዷን ነገር ለልጄም ሆነ ለሚስቴ እንዴት አድርጌ እንደምነግራቸው ግራ ገብቶኛል።
ይኸውልህ ቤተሰቦችን ላለማጣት የምትፈልግ ከሆነ ንገራት። ዛሬ ነገ ሳትል መንገር መቻል አለብህ።
ዛሬ ልነግራት አልችልም። ሰሞኑን ግን እኔ ራሴ ገብቼ እነግራታለሁ። አንተ ግን እንደማትነግራት ቃል ግባልኝ።
እንዳታሳዝነኝ።
አላሳዝንህም አሜን። ስላደረግከው ነገር ሁሉ ግን አመሰግናለሁ።
ዳጊ፣ መጀመሪያ ትናንትና አቋርጬ ስለሄድኩብሽ በጣም ይቅርታ። እሺ። ውሎ እንዴት ነበረ?
በመጀመሪያ Dad ትምህርት ቤት ወሰደኝ። ከዛ ፈተና ተፈተንኩ።
እሺ።
ከዛ ሁሉንም right በ right አገኘሁ።
ጎበዝ።
ከዛ ማታ ላይ ማሚ መታ ወሰደች።
ሌላስ?
ሌላ ደግሞ Dad ሆቴል ወስዶ ምግብ አበላን።
ጥሩ ምሽት አሳልፋችሁ ነበር ማለት ነው።
አዎ። ደብተሬ ላምጣ?
አይ፣ ዛሬ ደብተር አያስፈልግሽ። ዛሬ የመጣሁት አንድ ታሪክ ልነግርሽ ነው። ይሄ ታሪክ ደግሞ እናትሽንም ይመለከታል። በድሮ ጊዜ ነው። ከብቶች፣ በጎች፣ ዓለም ላይ አለ የተባለ ውድ ነገር ያላቸው ሀብታም ቤተሰቦች ነበሩ። እንደዚሁም ደግሞ ባሪያዎችም ነበሯቸው።
ባሪያ ምን ማለት ነው?
ባሪያ ማለት በድሮ ጊዜ ያው ሰራተኛ እንደማለት ነው። ታዲያ በሀብታቸው በጣም ይመኩ ስለነበረ ሰራተኞቻቸውን እጅግ በጣም ያሰቃዩቸው ነበር። ከአቅም በላይም ስራ ያሰሯቸው ነበር። እጅግ በጣም አስጠያፊ የሆኑ ስራዎችን፣ ስድቦችን ይሰድቧቸው ነበር። በዛም ሰራተኞች ሁሉም ችለው ከነሱ ጋር አብረው ቆዩ። ታዲያ አንድ ቀን የሚሰሩት ስራ ትክክል እንዳልሆነ ስለገባቸው ሰራተኞቻቸውን ሰበሰቡና ይቅርታ እንዲያደርጉላቸው ጠየቁ። ሰራተኞቹም ግራ ገባቸው። ምን አድርጋችሁን ነው እናንተ ይቅርታ የምትጠይቁን አሏቸው። እነዛ ሀብታሞቹም አይ እጅግ በጣም አስጠያፊ የሆኑ ስድቦችን ስንሰድባችሁ ነበረ፣ ከአቅም በላይ የሆነ ስራ ስናሰራችሁ ነበረ። ስለዚህ የሰራነው ስራ ስህተት ስለሆነ ከልብ ይቅርታ አድርጉልን ብለው ጠየቁ። ባሮቹም እንግዲያውስ እንደዛ ከሆነ እናንተም እኛን ይቅርታ አድርጉልን አሏቸው። ሀብታሞቹም ግራ ገብቷቸው እናንተ ደግሞ ምን አድርጋችሁ ነው እኛ ይቅርታ የምናደርግላችሁ? ባይሆን እኛ ነን ያስከፋናችሁ። ስለዚህ እናንተ ሳትሆኑ እኛንን ይቅርታ መጠየቅ ያለብን አሏቸው። አይ እኛም እኮ ትልቅ ስህተት ሰርተናል። ምግብ ሰርተን ስንጨርስ ለእናንተ ከማቅረባችን በፊት ምግቡ ላይ ምራቃችንን እንተፋ ነበረ አሏቸው። ሰዎቹም በጣም ተደናገጡ፣ በጣም አዘኑ። ነገር ግን እነዛም ጥፋት አጥፍተው ስለነበረ ይቅርታቸውን ተቀበሏቸው። ባሮችም እንደዛው ይቅር አሏቸው። አየሽ ዳጊ፣ የይቅርታ ልብ ሊኖረን ይገባል። ሰዎች ስህተት ሰርተው ይቅርታ ሲጠይቁን ይቅር የሚል ልብ ሊኖረን ይገባል። ምክንያቱም እኛም ሰው ነን፣ ልናጠፋ እንችላለን። ስለዚህ ይቅር የሚል ልብ ሊኖረን ይገባል። የይቅርታ ልብ ያስፈልገናል። አስታውሽ፣ ይቅር ልንባባል ይገባል። እሺ።
ምን ላድርግ? ምክንያቱን የምሰማበት ጊዜ እንኳን አልነበረኝ። በህልሜም በእውኔም ላውቅ አልቻልኩም። ሰው እንዴት ህሊና አይኖረው? ሰው እንዴት እንደዚህ ይደረጋል? ቆይ እኔ ምን አደረኩት? ለእሱ ጥሩ ሚስት ከመሆን በቀር ሌላ ምን ያደረግኩት ነገር አለ? ውሸት ውሸት ነው የመሰለኝ። ይህን ሁሉ ዘመን ሲያታልለኝ የኖረ ነው የመሰለኝ። ለእሱ የሰጠሁት ዘመኔን ሁሉ ነበረ። አሜን። ግን ውሸት ነበር ያልከው። ያ ሁሉ የፍቅር ቃል የኖርኩት ዘመን ውሸት ነበር። እስከ ዛሬ ለካ ከሌሎች ጋር ነበር ሲተኛ ነበር። ቆይ እንዴት ህሊናው እንኳን ያወቅ ሰው። ቆይ እኔ ለሱ በቂ አልነበርኩም? ለሱ በቂ አልነበርኩም እኔ? እንዴት እኔ ላይ እንዴት እንደዚህ ያደርጋል? እንዴት ዳጊ ላይስ እንዴት እንደዚህ ያደርጋል? ወይኔ ዳጊዬ ጉድሽን አልሰማሽ። ለካ ከማዕበል በፊት ጸጥታ አለ።
እባክሽ ይኸውልሽ፣ አሁን መረጋጋት ነው ያለብሽ። ግድ የለሽም፣ አረፍ በይ እሺ? እረፍት አድርጊ። እዚች ጋር አይዞሽ፣ አይዞሽ። ይቅርታ ፋሲካ፣ ሄደን ቁርስ እንብላ።
አውቀ ነበር አይደል?
ምኑን?
የግርማ ለምን አልነገርከኝ?
አሁን ይህ ጉዳይ የሚነገር ጉዳይ እኮ አይደለም፣ ቦታዬም አይደለም።
እንዴት ልታውቅ ቻልክ?
በአጋጣሚ መንገድ ላይ walk ሳደርግ ነው ያየሁት።
አንተ ባታየው እሱ አይነግረኝም ነበር። እሱ ባይነግረኝም ትነግረኝ ነበር።
አሁን ይኸውልሽ ይህ ጉዳይ ምንም አይጠቅምሽም። ይልቅ ተነሽና ፊትሽን ታጥበሽ ቀለል ይልሻል። ቁርስ እንብላ።
ባለቤት ነች? እነማን ናቸው? ስለ እኔ ሁሉንም ነገር ታውቃለህ። አንተ ማን ነህ? እባክህ ንገረኝ።
ሀና።
እና በህይወቴ ከማውቃቸው ቅን ሰዎች አንዷ ነች። ዩኒቨርሲቲን የተዋወቅነው። ተዋውቀን በፍቅር አበድን። ልንመረቅ አንድ ዓመት ሲቀረን ሀኒ ያረገዘች። የእሷ ቤተሰቦች በፍጹም ፈቃደኛ አልነበሩ። የእኔም እንደዛው እና እንድታስወርድ በጣም ሞክረው ነበር። እኛም ችግሩ የከፋ እንደሚሆን አውቀናል፣ ግን ማስወረድ አልፈለግንም ነበር። እኔም ተመረኩኝ። እኔም በጣም የምታምር ፍልቅልቅ ልጅ ሰጠችኝ። ስሟንም ሄመን አልናት። ልጅ ከመጣ በኋላ እኔ ቀን ቀን እየሰራው ማታ ማታ ሌላ ትምህርት መማር ጀመርኩ። ኑሯችንን ለማሸነፍ ቀን ከሌሊት ደክም ጀመር። እግዚአብሔርም አላሳፈረንም። ኑሯችን ያማረ የተስተካከለ ሆነ። እኔም ቤት መንከባከብ፣ ልጃችንን መንከባከብ እና እኔም መንከባከብ ስለሆነ ጥሩ ኑሮ መኖር ጀመርን። እኔ ግን ሁሌም busy ነበርኩኝ። ቤት ገዛን፣ ለሀኒ መኪና ገዛው፣ ልጄንም ውድ ትምህርት ቤት አስገባኋት። የተሻለ ኑሮ መኖር ጀመርን። ረፊ ላንብብበት። ረፊ እንዴ ምን ሆነሻል? ነግሬሻለሁ። ረፊ አንቺ ላንብብበት። ተይኝ። ነግሬሻለሁ። ረፊ ረፊ ላንብብበት። ሁሉ በእጄ እያለ አልበቃለኝ። ቤቴና ልጄን ረሳኋቸው።
አሜን። ወረቀቱን ያው።
ምንድን ነው አኔ?
የሄመን ውጤት ነው።
እንዴት እንደዚህ አይነት ውጤት ልታመጣ ቻለች?
አሚን እኔን እየጠየቀኝ ነው። ለምን ልጅህን አትጠይቃትም?
እሷንማ እኮ አውራዋት። መጽሐፍ ነው የምፈልገው አለች። መጽሐፍ ገዛሁላት።
ካልተከታተልካት መጽሐፍ መግዛት ምን ያደርጋል?
እንድታነበው መከታተል ነበረብሽ።
እኔን እምቢ ብላኛለች። አንተ የምታደርገውን አድርግ።
እምቢ ብላለች ብለሽ መተው አለብሽ እንዴ? እድሜዋ ነው። ስለዚህ እሱን understand አድርገሽ መከታተል አለብሽ።
እድሜዋ ነው እያልክ ምክንያት አትስጠኝ አሚ።
ትሰሚኛለሽ? አሁን በጣም busy ስለሆንኩ ነው። በቃ በጣም ይቅርታ honey please። በቃ አንቺ ተከታተያት፣ እኔ ስራ ልስራበት።
Busy ነኝ እያልክ እኔንም ልጅክንም ትተከናል አሚ። በቃ የምንፈልገው ነገር ሁሉ እኮ አለን። ከዚህ በላይ ምንድን ነው የምንፈልገው? ትናንትና አልፏል አይደል? የትናንትና ችግር ድጋሚ አይመጣም።
Honey ለምን አትረጂኝም? Please ተረጂኝ በቃ።
ተናግሬያለሁ አሚ።
ቀኑ ትዝ ይለኛል። ቅዳሜ ነበር።
ለምንድን ነው ሁሉ ብለሽ ጠይቀሽ እምቢ የምትይኝ?
ኤሚ ተናግሬያለሁ። አትሄጂም አልኩሽ፣ አትሄጂም።
እኔ ቤት ምን ትጎጃለሽ?
ተናግሬያለሁ።
አሚ።
ወይዬ።
ማሚ የሆነ ቦታ ልሂድ ስላት እምቢ አለችኝ።
እሺ እንዳትላት።
የት ነው የምትሄጂው?
ዛሬ ጓደኛዬ ሊሊ birthday ነው እና ማታ ፓርቲ አዘጋጅታለች።
በዚህ እድሜያችሁ የምን ፓርቲ ነው? ለምን ቀን አታከብሩ?
ቤተሰቦቿ ቀን ስለሚያከብሩላት እና ስጦታ ስለገዛንላት ነው። ደግሞ እኮ የ best friend time ልናከብር ስለወሰንን ነው። ባለፈው ዕለት እዚህ መታ አድራ አይደለም? እንደዛ እኮ ነው።
ይህ ስጦታ ብር ከየት አምጥተሽ ነው ስጦታ የገዛሽላት?
አሚ ሰጥቶኝ።
አሚ please። እሺ።
አሚ ንገራታ።
አይሆንም።
ይኸውልሽ፣ ምን ሆነሻል እንዴ? እንደዚህ እየለመነችሽ። ይኸውልሽ፣ ከቤት ግን እንዳትወጡ እሺ?
እሺ አሚ፣ እወድሃለሁ።
ውድድ አደርግሻለሁ። እሺ።
እኔ እኮ አልፈቀድኩም።
ይኸውልሽ፣ ግድ የለሽም፣ ግድ የለሽም። ቻው፣ ቻው።
አሚ፣ እኔ ተናግሬያለሁ። ይሄ ነገር እያማረኝ አይደለም።
I promise ማታ እናወራለን።
ተናግሬያለሁ አሚ።
ቡች እመጣለሁ፣ ማታ እናወራለን። ሄመን ዋሽታን ነበር። ለካ ሄመን ጓደኞቿ ጋር ክለብ ሄዳ ነበር እና drug ሰጥተዋት ነበር። ራሷን ሳተች። ለአንዲ ተደውሎ ነገሯት። እኔ ጋር ደጋግማ ደወለች። በፍጹም ላነሳላት አልቻልኩም። Busy ስለነበርኩ ስልኳን ማንሳት አልቻልኩም። Text አድርጋልኝ ልጄን ይዛ ወደ ሆስፒታል ስትሄድ የመኪና አደጋ ደረሰባቸውና ሕይወታቸውን ይህ ሁሉ በእኔ ምክንያት። ሁሌ busy እያልኩኝ ራሴ በስራ ተጠምጄ ለቤተሰቦቼ አንድ ቀን እንኳን አብሬ ጥሩ ጊዜ አላሳለፍኩም። ይሄ ነው እንደ እግር እሳት የሚያንገበግበኝ። ይህ ነው የሚያመኝ። ፋሲካ፣ አንድ ውለታ ዋይ። ግርማን ይቅርታ አድርጊለት።
ምን?
ከግርማ ጋር ታረቂ እባክሽ።
እንዴት እንደዚህ ያደረገኝ ሰው ታርቅ?
ይኸውልሽ፣ ስትይ አድርጊ።
ከዚህ በኋላ ዳጊም አባት የላትም፣ እኔም ባል የለኝም፣ አይኖረኝም።
እባክሽ እባክሽ፣ አሁን አድርጊው እያልኩሽ ነው። ትንሽ አስቢበትና ብትታረቂ ግን የተሻለ።
አላደርግም።
ፋሲካ፣ በኋላ ላይ በጣም የምትደሰችበት ነው የሚሆነው። At least ከኔ ህይወት ተማሪ። እኔ በህይወት ኖራ እንደዚህ አይነት ስህተት ሰርታ ቢሆን እመኚኝ ይቅርታዋን እቀበል ነበር። በኋላ እንዳይጸጽትሽ።
አሜን። መቼም ይሄ ነገር አይጸጽተኝም።
ብቻ አስቢበት።
ምንም ማሰብ አያስፈልግም። ለምን ነው የምፈልገውን አትጠይቀኝም?
ምንድን ነው የምትፈልጊው?
አንተን ልጠይቅ።
ምን አውቃለሁ። የምትፈልጊውን ነገር ንገሪኝ እንጂ አንቺ።
ስለ አንተ ነው የማስበው። ቀንም ሌሊትም ሁሌም ቢሆን ስለ አንተ ነው የማስበው።
ፋሲካ፣ ከዚህ በኋላ እኔና አንቺ አንገናኝም። ዳጊንም ማስጠናቴን አቆማለሁ። እኔ የሰው ቤት ልገነባ እንጂ ላፈርስ አልመጣሁም። አዝናለሁ።
ምን ነው? በሰላም ነው?
ባለቤቴን ይቅርታ አደረኩለት። አሁንስ ኮራብኝ? አሜን። ምንም የምትነግረኝ ነገር የለም? የሰው ህይወት እያስተካከልክ ያንተን ግን ማስተካከል ከብዶሃል። አንተ ሰው ነህ፣ ጻድቅ አይደለም። ከራስህ ጋር ታርቀ። እኔና ዳጊ ያዘጋጀንልህ ስጦታ ነው። ስላደረክልን ነገር ሁሉ አመሰግናለሁ።
ባሲ።
ወይ አሜን።
አመሰግናለሁ።
አቶ ግርማ፣ እንደዚህ ያለው ብዬ በፍጹም አልጠበቅኩም።
ይገርምሃል፣ እኔም እንደዚህ ያለው ብዬ በፍጹም ጠብቄ አላውቅም።
እንዴት ነህ ግን አቶ ግርማ?
እንዳየኸኝ ነው።
ምን ተፈጠረ?
ህይወት እንደ ድሮ ሊሆን አልቻለም።
ቤተሰቦች ሰላም አሉ?
ቤተሰቦች
ባለቤት
አላውቅም። ከፋሲካ ጋር ተለያየን። አሁን 6 ወር ሊሆነን ነው። 6 ወር ሊሆነን ነው።
በጣም ያሳዝናል። ይቅርታ፣ ምን እንደተፈጠረ ማወቅ እችላለሁ?
ያው የበፊት አመሌና ሱሴ ሊለቀኝ አልቻለም። በዚህ የተነሳ ነው። ፋሲካ መጀመሪያ የነገርኳት ጊዜ ብታዝንብኝም ይቅር ብላኝ ነበር። ትንሽ ሕሊናዬ ስለወቀሰኝ ለጊዜው ጥሩ አባትና ባል መሆን ችዬ ነበር፣ ግን ሊዘልቅ አልቻለም። እኔና ፋሲካም ልንግባባ አልቻለም። ዳጊም እንዳታውቅ ለይምሰል ብዙ ነገሮችን እናደርግ ነበር። ፋሲካ ይቅር ብላኝ ያለችኝ ነገር መልሼ ገባሁበት። ቤት ያስጠላኝ። ከሌሎች ሴቶች ጋር እንደፈለገኝ መሆን ጀመርኩ። እንዴት እንዳወቀች አላውቅም። አንድ ቀን ሙሉ ስትከታተለኝና በስተመጨረሻ እጅ ከፍንጅ ያዘች። በቃ ሁሉ ነገር አበቃ። ፍቺ ጠየቀች። እኔ ፈልጌው ስለነበር ደስ አለኝ። ተለያየ።
ዳጊስ?
ከእናቷ ጋር ነች። ልጄን ብትወስዳትም ልጅ የማሳደግ ችሎታ የለኝም። እናቷ እንድታሳድጋት አደረግኩ። ዳጊ ከቤት ሆናለች። መጀመሪያ ላይ በመፋታት የእረፍት ያገኘ መስሎኝ ነበር። ደስተኛም ነበር። ዞር አበድኩ፣ ያላየኋት ሴት አልነበረች። ከዛ በኋላ ህይወት ትርጉም የሌለው ሆነብኝ። ሁሉ ነገር አስጠላኝ። ሚስቴንና ልጄን መልሼ ለማግኘት ብዙ ሞከርኩ። አስጨነቅኳቸው መሰለኝ። ፍርድ ቤት አጠገባቸው እንዳልደርስ አደረኩ። አንተ የበታች ዘግይቶ ነው ሁሉ ነገር የገባኝ። በገንዘቤ ሁሉን ነገር የማገኝ መስሎኝ ነበር። ገንዘብ ሴትን እንጂ ሚስትንና ልጅን አይገዛም። ነግራኝ ነበር፣ አልሰማም ብዬ ነው። የህይወት ነገር እንደዚህ ነው። መጀመሪያ ስንገናኝ እኔ የበላይ አንተ የበታች ነበር። አሁን ግን ተቀያየረ።
ለምን መጣ? የምትነግረኝ ነገር አለ?